ሚስ መማር።
ሰላም ልጆች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ በዚህ ቪዲዮ በ5 እና በ10 ተካፋይነት እንመለከታለን። ወደዛው እናምራ። አንድ ቁጥር በ5 ተካፋይ መሆኑን ቁጥሩን ብቻ በመመልከት ማረጋገጥ እንችላለን። ይህም የሚሆነው የአንድ ቤቱ 0 ወይም 5 ከሆነ ብቻ ነው። እስኪ ይህን ቁጥር እንመልከተው። 9320 የአንድ ቤቱ ስንት ነው? ትክክል ናችሁ፣ 0 ነው። ስለዚህ ይህ ቁጥር በ5 ተካፋይ ነው፣ ምክንያቱም የአንድ ቤቱ 0 ስለሆነ ማለት ነው። እሺ ልጆች፣ እነዚህን ሁለት የተሰጧችሁን ቁጥሮች የአንድ ቤታቸውን ብቻ በማየት በ5 ተካፋይ ናቸው ወይም አይደሉም ብላችሁ እስኪ ለዩ። እርግጠኛ ነኝ በትክክል መልሳችኋል። 1502 በ5 ተካፋይ አይሆንም፣ ምክንያቱም የአንድ ቤቱ 2 ስለሆነ። 6115 ደግሞ በ5 ተካፋይ ይሆናል ወይም ነው፣ ምክንያቱም የአንድ ቤቱ 5 ስለሆነ። የአንድን ቁጥር በ10 ተካፋይነትም ለማወቅ የአንድ ቤቱን መመልከት ብቻ በቂ ነው። የአንድ ቤቱ 0 ከሆነ ያ ቁጥር በ10 ተካፋይ ነው። እነዚህን ሁለት ቁጥሮች እንመልከታቸው። 2140 እና 3700። የሁለቱንም የአንድ ቤት እንደምትመለከቱት 0 ነው። ስለዚህ ቁጥሮቹ በ10 ተካፋይ ናቸው እንላለን። ትምህርታችንን የምናጠቃልለው ሶስት የሙከራ ጥያቄዎችን ሰጥቻችሁ ነው። 4721፣ 10,000 እና 625። ከነዚህ ቁጥሮች መካከል በሁለቱም መካፈል የማይችለው የቱ ነው? በሁለቱም መካፈል የሚችለውስ የትኛው ነው? Comment ላይ ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።